አድማጮች እንደምን ውላችኋል ወይም ደግሞ እንደምን አድራችኋል? እግዚአብሔር ይመስገን እኔ ደህና ነኝ። እንግዲህ እንደ እግዚአብሔር ፍቃድ ዛሬ ስለ ማይክሮሶፍት ነው የምናየው ወይም ደግሞ ከማይክሮሶፍት መካከል አንዷን ወስደን Microsoft Word ላይ አንዳንድ trick ኦችን ማየት እንጀምራለን ማለት ነው። አብዛኛውን ጊዜ ለ intermediate ለሆናችሁ ተጠቃሚዎች የሚያገለግል ነው የሚሆነው። እንግዲህ ከመጀመሪያው ስንጀምር Microsoft ኣችንን desktop ኣችን ላይ ከጫን በኋላ እዚች search tab ዋ ላይ ቀጥታ ማይክሮሶፍት ብለን በመጻፍ ወይም ደግሞ ቀጥታ Word ብለን ብንጽፍም ይመጣልናል። አሁንም ድጋሚ ነገር ግን እኔ ጋ እዚች ጋ Microsoft Word ዷን ስለከፈትኳት ወይም ደግሞ ስላዘጋጀኋት እዚች ጋ click አድርጌ እከፍታለሁ ማለት ነው። ስንጀምር ዛሬ የምናያቸው ሰባት advantage ወይም ደግሞ Word ላይ በዋናነት የማንጠቀማቸው ነገር ግን ስራዎቻችንን ቀልጣፋ የሚያደርጉ ሰባት መሰረታዊ ጉዳዮች እናያለን። የመጀመሪያው numerical calculation in Word የሚል ይሆናል። Word ላይ numerical calculation እንዴት እንጠቀማለን? አብዛኛውን ጊዜ Word ከፍተን ከዛ ደግሞ ሌላ new tab calculator ከፍተን ነው calculate እያደረግን ወደዚህ የምናመጣቸው። ነገር ግን እዚሁ ጋር Word ላይ ቀጥታ calculate እያደረግን መስራት የምንችልበት እናያለን። ሁለተኛው ደግሞ numerical calculation in a Word inside a table። ይህ ማለት ቀጥታ table ኡን ከሰራን በኋላ እዛው table ኡ ላይ calculate ማድረግ የምንችልበትን system እናያለን የሚለው። ሶስተኛው convert Word to table። ይሄ ማለት ደግሞ የጻፍነውን Word sentence ሊሆን ይችላል ወይም ደግሞ paragraph ሊሆን ይችላል። እንዴት አድርገን ወደ table format መቀየር እንችላለን የሚል ይሆናል። አራተኛው insert Excel spreadsheet into a Word። ይሄ ደግሞ እዛው Word ላይ ያለን spreadsheet ወይም ደግሞ Excel ኡን insert አድርገን የተለያዩ function ኦችን እየሰራን እዛው ጋር tabulated የሆነ data generate ማድረግ እንችላለን። ወይም ደግሞ ከ Excel import ማድረግ አይጠበቅብንም ማለት ነው። እሱን እናያለን። አምስተኛው copying a paragraph ነው ወይም ደግሞ sentence from clipboard። ከ clipboard ኡ ላይ እንዴት አድርገን sentence copy እናደርጋለን ወይም ደግሞ ኮፒ የማድረግ ጊዜያችንን መቆጠብ ወይም ደግሞ system ኣችንን ማቀላጠፍ ማለት ነው። ስድስተኛው shrink pages ነው። ለምሳሌ እንደ ትዕዛዝ ሆኖ 10 page እንድንጽፍ ተሰጥቶን 11 page ቢሆንብን ወይም ደግሞ ማውጣት የማንፈልገው information ቢኖር shrink ማድረግ እንችላለን። ልብ በሉ፣ ይህንን ስንሰራ font size ኣችን reduce የሚያደርግ ይሆናል። ሰባተኛው sentence representation ነው። ያ ማለት ለምሳሌ ይችን sentence represent ማድረግ እችላለሁ። Represent ሳደርጋት ይችን sentence ለምሳሌ በ X represent ባደርጋት any time እዚህ Word ላይ X ን press አደርግ ወይም ደግሞ ስጽፍ ይህንን sentence display ያደርጋል ወይም ደግሞ ይጽፍልኛል ማለት ነው። እስኪ እንጀምር። ከመጀመሪያው ስንጀምር የመጀመሪያው numerical calculation in a Word የሚል ነው። ይሄ ማለት numerical calculation ለመስራት Word ላይ ለምሳሌ 2 ሲባዛ በ3 እኩል ይሆናል 6 መሆኑን እናውቃለን። ነገር ግን Word ላይ አንሰራው። እንዴት አድርገን መስራት እንችላለን ለሚለው ቀጥታ ይህንን equation ከጻፍን በኋላ እዚች ጋር እንመጣለን። ልብ በሉ፣ እነዚህ አስቀድመው የነበሩ ስለሆኑ ሪሙቭ እናደርጋቸው። እዚች ጋር quick ወይም ደግሞ customize quick access toolbar የምትላለች እዚች ጋር click ስናደርግ ቀጥታ more command ወደምትለዋ እንሄዳለን ማለት ነው። More command ላይ click ስታደርጉ Word option ይመጣላችኋል። እዚህ Word option ላይ ወይም ደግሞ choose command from የምትላለች command ኣችንን choose ስናደርግ እዚህ ጋር popular command ነው የሚለው። ነገር ግን እኛ የምንጽፈው all command የምትለዋን click እናደርጋለን ማለት ነው። ያ ማለት ሁሎቹም command ኦች እዚህ ጋር ይዘረዝራሉ። ስለዚህ አሁን ልንሰራ ያሰብነው ካልኩሌተር ስለሆነ ቀጥታ የት እንሄዳለን? C ላይ እንሄድና ካልኩሌተር የምትለዋን እንፈልጋለን ወይም ደግሞ calculate የምትላለች then እዚች ጋር እንመጣና add እናደርጋታለን። Again okay እንላለን ማለት ነው። አሁን ይቺ tab እዚች ጋር መታልናለች ወይም ደግሞ ፎርሙላ የምትለዋ ማለት ነው። ስለዚህ ማንኛውንም mathematical equation መስራት እንችላለን ማለት ነው። ይሄ equation የ BODMAS ህግን የጠበቀ ሆኖ የተዘጋጀ ነው። ስለዚህ ምንም ችግር የለውም ማለት ነው። ለምሳሌ ይህንን መስራት ብንፈልግ 2 ሲባዛ በ3 equals to 6 መሆኑን እናውቃለን።
ቀጥታ እዚች ጋር እንመጣና ፎርሙላ የምትለዋን click ስናደርጋት ውጤቱን እዚች ጋር display ያደርግልናል ማለት ነው። አያችሁት? The result of the calculation is 6 ይለናል ማለት ነው። እዚች ጋር click እናደርግና ይችን ፕረስ እናደርጋት result ኣችን 6 ብሎ ይጽፍልናል ማለት ነው። አሁን ደግሞ ለምሳሌ 30 ሲካፈል ለ5፣ 30 ሲካፈል ለ5 ስንት ነው? 6 ነው። ስለዚህ እዚች ጋር ፎርሙላ ጋር እንመጣና አንዴ click ስናደርጋት the result of the calculation is 6 የሚል ይመጣልናል ማለት ነው። ስለዚህ አሁንም እዚች ጋር click አድርገን ይሄንን ስናስገባ result ኣችንን ማግኘት እንችላለን ማለት ነው። ስለዚህ በማንኛውም በምንሰራበት ጊዜ ቀጥታ ካልኩሌተር ከፍተን ካልኩሌተር ላይ መስራት አይጠበቅብንም ማለት ነው። እዛው ላይ አለንበት Word ላይ calculate እያደረግን ማስገባት እንችላለን ማለት ነው። ሁለተኛው ደግሞ numerical calculation in a Word inside a table ነው። ይህንን table አስቡት ተዘጋጅቷል። ይህን table ለማዘጋጀት insert እንገባለን። እዚች ጋር table ብለን ከዚህ ጋር select ማድረግ እንችላለን፣ ይቻላል። ነገር ግን የተዘጋጀ table ስላለን ከዚሁ እንጠቀም። መጀመሪያው column ላይ 1 እና 2፣ 3 እና 4፣ 5 እና 6 እንደየ column ኦቹ ይሄዳል። የምንፈልገው equation እዚህ ጋር መጻፍ ከሆነ እዚች ጋር እናደርጋለን፣ click እናደርግና ቀጥታ layout የምትለው ጋር እዚች ጋር እንሄዳለን። Layout ጋር click እናደርግና ቀጥታ ፎርሙላ የምትላለች እዚች ጋር ፎርሙላ ጋር click እናደርጋለን። ፎርሙላ ጋር click ስናደርግ የሚያስመርጠናል። እዚች ጋር which is equals to sum left የምትላለች፣ ያ ማለት ከዚህ ወደዚህ ያሉትን ልደምራቸው ማለት ነው። ስለዚህ የምንፈልገው የሆነ እንዳለን ጠብቅና እዚች ጋር ምናልባት number ኣችን በ point የሚቀመጥ ከሆነ ይችን select እናደርጋለን ማለት ነው። Then ቀጥታ እናደርጋለን፣ እዚህ ጋር የምንሰራው sum ስለሆነ click ስናደርግ 9 ይመጣል ማለት ነው። ያ ማለት 1 ሲደመር 3 ሲደመር 5 is equal ስንት ነው ማለት ነው? 9 ነው ማለት ነው። ለምሳሌ እዚች ጋር ሌላ function መስራት ብንፈልግ layout ኣችን open እንደሆነ ነው። ፎርሙላ የምትለዋን click እናደርግና sum above ይላል። እኔ የምፈልገው sum አይደለም። ስለዚህ sum አይደለም የምፈልገው ምንድነው? ለምሳሌ product ከሆነ product ብዬ ስጽፍ እዚች ጋር ትመጣለች። Function ኗን select አደረገልኝ። ስለዚህ የምፈልገው product ሆኖ to the left ከሆነ left ብዬ ጽፍለታለሁ። ስጽፍለት then ይሄንን ያመጣልኛል። አሁን ይችኛዋን መርጬ okay እለዋለሁ። ስለዚህ 48.00 መጣ። ማለት 2 ሲባዛ በ4 8፣ 8 ሲባዛ በ6 48 ነው ማለት ነው። ስለዚህ ስንፈልግ እዛው table ኣችን ላይ ምንም ወዴትም ሳንሄድ calculate እያደረግን መጨረስ እንችላለን ማለት ነው። እነዚህ የሚያፈጥኑ ወይም ደግሞ system ኣችን ስራችን የተቀላጠፈ እንዲሆን ያደርጋሉ። ለምሳሌ ሶስተኛው ጋር ስንሄድ convert Word to table የሚል ነው። ለምሳሌ ይሄ table generate የተደረገ ነው። ላጥፋውና ሳጠፋው እኔ ባለ አራት column table ማዘጋጀት ፈልጌያለሁ። ሳዘጋጅ name horizontally አበበ፣ ከበደ፣ አልማዝ ብዬ ጽፋለሁ። ለምሳሌ ከፈለኩኝ comma ብዬ እንደገና ሌላ አስቴር ብዬ መጨመር እችላለሁ። አስቴር አራት ስሞች አሉ horizontal። እነዚህ እያንዳንዳቸው በ comma በ comma የተለዩ ናቸው። Age ኣቸው እዛው ጋር age ብዬ comma 21 comma 30 comma 23 comma 40፣ country comma አዳማ comma ባህር ዳር comma ደሴ comma አዲስ አበባ። አሁን ይህንን generate ማድረግ ከፈለኩ ልብ በሉ አራት column ነው ያለው። ስለዚህ ቀጥታችን select አደርጋታለሁ ማለት ነው። Select አደርጋትና insert ጋር ነው የሚሄደው። Insert ጋር ሄጄ እዚች ጋር insert table ለውና convert text to table የምትላለች እዚች ጋር convert text to table የምትለዋ ጋር click ሳደርግ number of column ያስመርጠኛል። Number of column ን ለመወሰን name አበበ፣ ከበደ፣ አልማዝ፣ አስቴር ስንት አለኝ? አምስት። Number of column ኑ አምስት አደርገዋለሁ። Fixed ወይም ደግሞ automatic fit behavior የምትላለች fixed column width እኩል width እንዲኖረው አዘዝኩት። ከዛ በኋላ separate text at ይልና comma አደርገዋለሁ። ለምን name ኤን አበበ፣ ከበደ፣ አልማዝ፣ አስቴር የሚሉትን በ column የምከፍላቸውን በ comma ስለለየዋቸው ማለት ነው። ለምሳሌ የተለያየ paragraph ከሆነ ይህን መጠቀም እንችላለን። ሌሎችም እንደዛ። ስለዚህ okay ብዬ ስሰጠው ይህንን table generate ያደርግልኛል ማለት ነው። ለምሳሌ enter ብዬ ባዘጋጀው ይሄ table ተዘጋጀልኝ ማለት ነው። ስለዚህ በምፈልገው ሰዓት ቀጥታ ያለምንም table ማዘጋጀት word ኦችን ብቻ በመጻፍ ማዘጋጀት እችላለሁ ማለት ነው። ለምሳሌ ልመልስላችሁና አንዳንድ table በየመሃሉ ማስገባት ብፈልግ እዚች ጋር comma ዋን እጨምራታለሁ። ያ ማለት በእነዚህ መካከል ሌላ row ያስገባል ማለት ነው። እዚች ጋር አንድ comma ብጨምር ሌላ row ያስገባል ማለት ነው። ለምን? በ row እየከፋፈልኩት ስለሆነ። እዚች ጋርም አንድ comma ብጨምር አሁንም ከስር ሌላ row ያስገባል ማለት ነው። Select አደርገዋለሁ። Insert የምትለዋ ጋር then insert table convert text to table ይሆናል ማለት ነው። ስለዚህ የምፈልገው ስንት column ነው? አምስት column ነው። Then ይሄ እንዳለ ነው፣ comma እንዳለ ነው። Okay እለዋለሁ ማለት ነው። Okay ስለው አሁን በእያንዳንዷ ላይ ምን ጨመረልኝ? አንዳንድ ተጨማሪ row ጨምሮ አዘጋጀልኝ ማለት ነው። ለምሳሌ ይሄኛው row አንድ ነው። አሁንም ይሄኛው row ሌላ አንድ ነው። ይሄኛው row ደግሞ ሌላ አንድ ነው። የምናስገባው ተጨማሪ information ካለን ወይም ደግሞ table ኣችንን በዚህ መልኩ ማዘጋጀት ከፈለግን እንደዚህ እያደረግን መጠቀም እንችላለን ማለት ነው። ወደ አራተኛው ስንሄድ ደግሞ insert Excel spreadsheet into Word የሚለው ነው። እዚህ ጋር ቀጥታ Word ኣችን ላይ spreadsheet ኡን enter አድርገን መስራት እንችላለን። ይህንን ለመስራት ምን እናደርጋለን? ቀጥታ insert የምትለዋ ጋር ሄደን click እናደርጋለን። ከዛ insert ወይም ደግሞ add table የምትለዋ ጋር እንሄዳለን። ቀጥታ እዚች ጋር Excel spreadsheet የምትላለች click ስናደርገው እዚህ display የሚያደርግልን Excel ኡን ይሆናል ማለት ነው። ልብ በሉ፣ Excel ኡን display ያደረገልን እዚህ ጋር ማለት ነው። አሁን ይህንን Excel መጠቀም እንችላለን። እኛ ቀጥታ ይህን Excel መጠቀም እንችላለን። ምክንያቱም ለምሳሌ በ A ረድፍ ላይ 1፣ 2፣ 3 ጻፍ፣ በ B ላይ 4፣ 5፣ 6። እንደምናውቀው Excel ብዙ function ኦችን ይሰራል። ለምሳሌ በ C column ላይ click አድርጌ እዚች ጋር መጣና sum ወይም ደግሞ auto sum የምትለዋን click አድርጌ sum መስራት ብፈልግ sum የምትለዋን click አደርጋለሁ። አሁን እዚህ ጋር እንደሚያሳየኝ summation ነው ሊሰራ ያሰበው። ስለዚህ A1 column A Roman number 1 row again B column and 1 row ን ያሳየናል ማለት ነው። አሁን ቀጥታ ይሄንን enter ስንለው ውጤቱ display ያደርጋል። ያ ማለት 1 ሲደመር 4 ሲኳል ስንት ነው? 5 የሚለውን ያሳየናል። ይህን ከሰራን በኋላ ለምሳሌ የምንሰራው በሙሉ summation ከሆነ ይህንን drag ማድረግ እንችላለን። 3 ሲደመር 6 ለምሳሌ 9 ነው። ስለዚህ ይህን ማድረግ እንችላለን። አሁን ከዚህ መካከል የግዴታ ማውጣት ስላለብን ለምሳሌ የምንፈልጋት information እችኛዋ ብቻ ከሆነች ቀጥታ copy select አድርገን ኮፒ እንለዋለን። Copy እንለውና enter ብለን እዚች ጋር control V ተጭነን ወይም ደግሞ paste ማድረግ እንችላለን። አሁን ይሄ data ያለ table ነው። ነገር ግን select እናደርገውና እዚች ጋር home ውስጥ ገብተን border የምትላለች click እናደርጋትና all border እናደርገዋለን ወይም ደግሞ ሁሉንም line ማድረግ ማለት ነው። ስናደርገው table ኣችንን generate አደረገ ማለት ነው በቀላሉ። ወይም ደግሞ ይህን የማንፈልገው ከሆነ ቀጥታ ይህን እናስወጣውና እዚሁ ጋር ነበርንበት spreadsheet ላይ double click ስናደርገው Excel form ኡን ይይዛል። ስለዚህ ቀጥታ ሙሉ select ማድረግ እንችላለን። Select እናደርገውና home እንገባለን። እዚች ጋር home አለችን፣ then border አለች ወይም ደግሞ bottom border የምትለዋ እዚህ ጋር እንገባና all border እናደርገዋለን። All border ስናደርገው line ኦቹ በሙሉ ምን ይሆናሉ? Bold ይሆናል ማለት ነው። ስለዚህ እኛ የምንፈልገው table ኡን ብቻ ስለሆነ click ስታደርጉ ቀጥታ generate የተደረገውን table ያስቀምጥላችኋል ማለት ነው። Generate የተደረገውን table ያስቀምጥላችኋል። በዚህ መልኩ ቀጥታ ወደዚህ ማስገባት ትችላላችሁ ማለት ነው። ይሄ Excel በምንፈልግበት ሰዓት ላይ ለምሳሌ double click እናደርገውና ቀጥታ ይመጣል።
Spreadsheet ኡ ማለት ነው፣ ወይም ደግሞ Excel format ኡ። ስለዚህ ይህንን edit ማድረግ የምንፈልግ ከሆነ ለምሳሌ እዚህ ጋር የሰራነው የኛ summation ነው እኛ የሰራነው። ስለዚህ መቀየር የምንፈልግ ከሆነ እዚህ ጋር መቀየር የምንችልበት የራሱ የሆነ system አለው ማለት ነው። Home ትገባላችሁ። ይቺ function summation function ናት። ለምሳሌ maximum ወይም ደግሞ more function መስራት የምንፈልግ ከሆነ A1 እና B1 አንድና አራት ናቸው። እየሰራ ያለው አሁን summation ነው። ስለዚህ ይሄ የነበረው ነው ማለት ነው። ነገር ግን መቀየር የምንፈልግ ከሆነ ለምሳሌ maximum መጠቀም መስራት የምንችለው ከሆነ maximum A1 እና B1 ነው የሚለው። ስለዚህ enter ስትሉት four display ያደርግላችኋል። A1 B1 maximum ኡ አራት ነው ማለት ነው። እንደዚህ ያደረግ እዚሁ ጋር edit ማድረግ እንችላለን። ስንፈልግ table ኡ እንደነበረ ይሆናል ማለት ነው። ይህንን ቀጥታ ከፈለግን ወደ PDF ስንቀይረው ያለምንም error display ይደረግልናል ማለት ነው። ማስተካከልም edit ማድረግም ስለምንችል የምትጠቀሙ ያዋጣናል ማለት ነው። አምስተኛው ደግሞ copying a paragraph ወይም ደግሞ sentence from a clipboard ነው። ልብ በሉ፣ ወይም ደግሞ smart copy ነው። ይህንን የምንሰራው ለምሳሌ ይሄ sentence አለ ወይም ይሄ paragraph አለ ሚን paragraph አለ። እዚህ ጋር ያሉትን ላጥፋቸውና clear all ብየው ይሄ አንድ paragraph፣ ይሄኛው ደግሞ ሌላ generate የተደረገ table ነው። ስለዚህ አብዛኛውን ጊዜ table ኦቹን repeat የምናደርግበት ወይም ደግሞ የምንደግምበት ጊዜ ሊመጣ ይችላል። ስለዚህ ይህንን sentence መድገም የምንፈልግ ከሆነ ይችኛዋን clipboard ካበራናት በኋላ ወይም ደግሞ ይቺ space ከመጣች በኋላ ይችን select እናደርግና right click አድርገን ኮፒ ስንለው እዚች ጋር ትመጣለች ጽሁፍ። አሁንም ደግሞ ይህንን ሁለተኛውን ቀጥታ ይህን table ምን እናደርጋለን? Select እናደርገውና የምንፈልገውን ብቻ ኮፒ ስንለው አሁንም እዚህ ጋር ይመጣልናል ማለት ነው። ስለዚህ በማንኛውም time ይህንን table መድገም በምንፈልግበት ጊዜ ለምሳሌ ያዘጋጀነው Word በጣም ብዙ page ከሆነ የመጨረሻው page ላይ ያለን የመጀመሪያው page ላይ ሄደን ኮፒ ማድረግ አይጠበቅብንም ማለት ነው። ስለዚህ ቀጥታ እዚች ጋር የምጽፉበት ላይ click ታደርጉና የምንፈልገው sentence table ኡ sentence ኡ ከሆነ ይህንን click ስናደርገው sentence ኡ display ያደርግልናል ማለት ነው። ወይም ደግሞ ይህንን table መድገም የምንፈልግ ከሆነ ኮፒ ማድረግ አይጠበቅብን። ቀጥታ እዚህ ጋር እንመጣና አንድ click ስናደርግበት table ኡን display ያደርግልናል ማለት ነው። አሁን ይሄ ይችን clipboard ዷን በመጠቀም የምንፈልገው sentence ወይም ደግሞ table ወይም ደግሞ any information copy አድርገን እዚች ጋር እናስቀምጥና በምንፈልግበት ሰዓት ላይ በአንድ click ብቻ Word ኣችን ላይ ማስገባት እንችላለን ማለት ነው። Word ኣችን ላይ ማስገባት የምንችልበትን system ይፈጥርናል። ስድስተኛው ደግሞ shrink page ነው። Shrink page reduce the number of page ማለት ነው። ይሄ ማለት ለምሳሌ አሁን ያዘጋጀነው Word ላይ ስንት page አለ? አራት page ኦችን አዘጋጅተናል። አራት page። አሁን ለምሳሌ ይህንን አራት page ወደ ሶስት page መቀየር ቢያስፈልገኝ ወይም ደግሞ ግዴታ ከሆነ ቀጥታ የት እገባለሁ? እዚች ጋር ነው የምመጣው። Customize quick access toolbar የምትለዋ ጋር ማለት ነው። እዚች ጋር click አደረግና more command የምትለዋን እመርጣለሁ። አሁን Word option ኑ ሲመጣልኝ እዚች ጋር choose command from የምትለዋ ጋር ቀጥታ click አረግና all command አረገዋለሁ የምፈልገው ሙሉ እንዲመጡልኝ። ከዛ በኋላ የምፈልገው shrink ስለሆነ S ጋር እስከምደርስ ድረስ እወርዳለሁ ማለት ነው። Shrink፣ አሁን shrink ላይ ስደርስ S ደርሻለሁ። Shrink ላይ ስደርስ እፈልጋለሁ ማለት ነው። አሁን shrink one page፣ አንድ page ቀንስልኝ ነው ወይም ደግሞ ስለዚህ add okay። አሁን አደረኳት። Shrink ኳን እዚች ጋር መጣኋት ማለት ነው። Shrink to fit ትላለች። ቀጥታ Control A ተጠቅሜ ሙሉ document ኡን select አደርገዋለሁ። ከዛ በኋላ እዚች ጋር shrink to fit የምትለዋን click ሳደርጋት አሁን shrink አደረገችው ማለት ነው። ልብ በሉ፣ እዚች ጋር ስንመጣ ቅድም ስንት ነበር የነበረ? አራት page ነበረ። አሁን ወደ ሶስት page reduce አድርገነዋል ማለት ነው። ስለዚህ shrink page ማለት መቀነስ ነው። ወይም ደግሞ በምንፈልገው መጠን page ኣችንን መቀነስ እንችላለን ማለት ነው። እዚህ ላይ shrink ስናደርገው የምንጽፍበትን font size ኣችንን reduce ያደርግብናል። 16 ነበረ፣ ወደ 14 ተቀንሷል ማለት ነው። ወደ 14 ተቀንሷል። የመጨረሻው ደግሞ sentence representation። Sentence representation ላይ ለምሳሌ "I am in love with you" የሚል sentence ጻፍኩኝ። ይህንን sentence represent ማድረግ ከፈለኩ select አደርገውና ቀጥታ ፋይል የምትለዋ ጋር click አደርጋለሁ። ፋይል የምትለዋ ጋር click ሳደርግ option የምትል ምርጫ ትኖረኛለች። Option ላይ click ሳደርግ አሁን word option ይመጣልኛል። እዚህ word option ላይ proofing የምትላለች። Proofing የምትለዋን click ሳደርጋት ይችኛዋ ምርጫ ትመጣለች። እዚች ጋር auto correct option የምትላለች። Auto correct option የምትለዋን click ሳደርጋት auto correct የምትል ሌላ tab ይከፍትልኛል። ልብ በሉ፣ እዚህ ጋር repeat text as you type የምትለዋን click አረጋትና "I am in love with you" የሚለው sentence እዚህ ጋር ይመጣልኛል ማለት አሁን represent የማደርገው ይሄንን ነው ማለት ነው። ስለዚህ እዚች ጋር click አረግና ለምሳሌ ይህን sentence በ A represent ማድረግ ብፈልግ እዚች ጋር A ን እጽፋለሁ ማለት ነው። አሁን ይቺ A ይህንን sentence represent ታደርጋለች ማለት ነው። ወይም ደግሞ keyboard ኤ ላይ A ን ስጽፍ ይህንን sentence ነው የሚጽፍልኝ ማለት ነው። ከዛ በኋላ አሁን replace፣ በቃ ቀጥታ ይህን okay ማለት ትችላላችሁ። Then okay ማለት ትችላላችሁ። አሁን እዚህ ጋር ይህን represent አድርጌያለሁ። ቀጥታ click አረግና A ን ስጽፍ A ነች። ልብ በሉ፣ enter ስትሉት represent አላደረገልንም ማለት ነው። ወይም ደግሞ ከዚህ በፊት የተጻፈውን አላዘጋጀልንም ማለት ነው። ምክንያቱም ይህን ጽፌ enter ስለው ያኛውን ማዘጋጀት ነበረብኝ። አሁን ቀደም በተዘጋጀው ነው እየጻፈልኝ ያለው። ስለዚህ እንደገና ፋይል እንገባና እዚች ጋር option ገብተን proofing auto correct option replace text as you type እዚች ጋር select ስላላደረግነው ነው። Select አድርገን መምጣት አለብን። Select እናደርጋለን። File option proofing auto correct replace text as you type I am in love with you, then A, so replace, yes, okay, then okay። ይህንን ቅድም replace ስላላደረግነው ነው በዚችኛዋ ስለሰራሁበት። ስለዚህ ቀጥታውን A ን ስጽፍ enter ሳደርገው "I am in love with you" የሚለውን ይጽፍልኛል። A ን ጽፌ enter ሳደርገው "I am in love with you" የሚለውን ይጽፍልኛል ማለት ነው። ስለዚህ ይህንን sentence ከመጻፍ ይልቅ በ A ብቻ represent በማድረግ ቀጥታ መጻፍ እንችላለን ማለት ነው። ለምሳሌ ይሄ ደግሞ በዋናነት የሚጠቅመን የሚያስቸግሩ የግሪክ ቃላቶች ይኖራሉ። እነዚህን የግሪክ ቃላቶች ለመጻፍ እዚች ጋር insert ገብተን እዚህ ጋር equation አለች፣ equation አድርገን ከዛ በኋላ እዚህ ጋር መርጠን ነው insert የምናደርጋቸው። ጊዜ ይወስዳል። ስለዚህ ጊዜያችን መቆጠብ ስላለብን ይችን select እናደርግና አንዴ ካስገባን በኋላ ፋይል እንገባለን። Option፣ proofing፣ auto correct option፣ ከዛ replace text። ይቺ symbol እዚህ ጋር መታለች። አሁን ይችን symbol በምን መተካት ፈለኩ? S፣ በ S። ስለዚህ add፣ okay፣ okay አረኩ። አሁን ይችን represent አድርጌያለሁ ማለት ነው። ስለዚህ S ን ስጽፍና enter ስላት ይችኛዋን equation ወይም ደግሞ symbol ኧን ያመጣልኛል። ስለዚህ any time በምጽፍበት ሰዓት ላይ ይችኛዋን equation ወይም ይችኛዋን symbol insert ማድረግ አይጠበቅብኝም ማለት ነው። ስለዚህ ቀጥታ S ጽፍና enter ስለው የምፈልጋትን symbol ያስገባልኛል ማለት ይሄ representation ነው ማለት ነው። ስለዚህ ለዛሬ ያየናቸው እነዚህ ናቸው። ሰባት ነገሮችን አይተናል ማለት ነው። በሚቀጥለው ደግሞ more subscribe ባገኘን ቁጥር ወይም ደግሞ አባላቶቻችን ከበዙ፣ ስለዚህ ስንበዛ የተለያዩ tutorial ኦች እናዘጋጃለን ማለት ነው። በማይክሮሶፍት ላይ detail የሆነ ለ Word፣ ለ Excel፣ ለሌሎችም ለ PowerPoint፣ ለሁሎቹ እያንዳንዳቸውን detail የምናዘጋጀውን። እስከዛው ድረስ ግን እንደዚህ አይነት trick ኦችን እያየን ጊዜያችንን ለመቆጠብ የሚረዱ ነገሮችን revise እያደረግን እንቆያለን ማለት ነው። ስላዳመጣችሁኝ አመሰግናለሁ።